የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ በቂ የጦር መሳሪያ ድጋፍ ማግኘት ባለመቻላችን የሩሲያን ኃይል መቋቋም አልቻልንም፣ ለጋሾቻችን በቶሎ ካልደረሱልን ውጊያውን አናሸንፍም ብለዋል። ፕሬዝዳንቱ ይህንን ያሉት በዋሽንግተን የኔቶ አባላት ተሰብስበው በተቀመጡበት ወቅት መሆኑም ታውቋል። ዘለንስኪ እንዳሉት ዩክሬን ዘመናዊ የተባሉትን 100 የሚደርሱ ኤፍ 16 ተዋጊ ጀቶች የሚያስፈልጋት ሲሆን፣ አሜሪካና አጋሮቿ ከሩሲያ ጋር ለሚያደርጉት ውጊያ በሮናልድ ሬገን ኢንስቲትዩት በመገኘት የጦር መሳሪያ አቅርቦት እንዲደረግላቸው ሀያላኑን መለማመጥ ጀምረዋል። ከሩሲያ ጋር የሚያደርጉትን የሞት ሽረት ትግል ለመቀጠል ያላቸውን ቁርጠኝነት በማሳየት በሁለቱ ወገኖች መካከል ያለው የወታደራዊና ሎጂስቲክ አቅርቦት ሰፊ ልዩነት እንዳለው ተናግረው፣ ሀገራቸው ለገባችበት የእሳት ወጥመድ መከላከያ የሚሆን የጦር መሳሪያ ልገሳ ይደረግላቸው ዘንድ ተማጽነዋል። ጀርመን፣ አሜሪካ፣ ሮማንያና ሌሎች ሀገራት ለኪየቭ ቃል የገቡትን ተጨማሪ የፓትሪዮት ሚሳይል ተደራሽ ለማድረግ ቢያስቡም ፈጽሞ በቂ አይደለም ብለዋል ዜሌንስኪ። በዚህ የዋሽንግተን ጉባኤ ላይ በታላላቅ የሀገራት መሪዎች ፊት የአሜሪካው ፕሬዚዳንት ጆ ባይደን ለዩክሬን እርዳታ እንደሚያደርጉ ተናግረዋል።
Today, I'm announcing the historic donation.
ዛሬ ለዩክሬን ድጋፍ የሚያደርጉ አገራትን እገልጻለሁ። አሜሪካ፣ ጀርመን፣ ኔዘርላንድ፣ ሮማንያና ሌሎች ለጋሽ ሀገራት አምስት የሚደርሱ ዘመናዊ የፓትሪዮት ሚሳይሎችን እና የሚሳይል መከላከያ መሳሪያዎችን ለዩክሬን እንሰጣለን።
Will provide Ukraine with the equipment.
ባለፉት ወራት አሜሪካም 31 አብራምስ የተሰኘ የጦር ታንክ ለዩክሬን መለገሷ የሚታወቅ ቢሆንም፣ ታንኩ የሚጠበቅበትን ሳያደርግ በሩሲያ ድሮን እጣ ፈንታው በጊዜ መቋረጡ ይታወሳል። ዘለንስኪ ስለዚህ ታንክ ሲጠየቁ በጦር ሜዳ ላይ ያለውን ሁኔታ ለመለወጥ ቁጥሩ ዝቅተኛ መሆኑን በመናገር አለባብሰው አልፈውታል። በምዕራባውያን ለጋሾች ኤፍ 16 ተዋጊ ጀቶች ቁጥር በቂ አይደለም ሲሉ ተደጋጋሚ ሀሳብ የሰጡት ዘለንስኪ፣ ሀገራቸው ከሞስኮ ጋር ባደረገችው ጦርነት ሩሲያ 300 ያህል ጀቶች ስትጠቀም ኪየቭ ግን ከ10 እስከ 20 የሚደርሱ ኤፍ 16 አውሮፕላኖችን በቅርቡ ለማስገባት ገና የወደፊት እቅድ እንዳላት ነው የጠቆሙት። ምናልባት 50 ጀት ቢኖረንም ምንም አይደለም። ዩክሬን ከሩሲያ ጋር የኃይል የበላይነት እንዲኖራት ከተፈለገ ከ100 እስከ 128 ኤፍ 16 ተዋጊ ጀቶች ያስፈልጋታል ብለዋል። ይህ የፕሬዝዳንቱ ንግግር በወዳጆቻቸውና ባመኗቸው ሰዎች ተስፋ መቁረጣቸውን አመላካች ነው ይላሉ የፖለቲካ ተንታኞች። ባለፈው ግንቦት መጨረሻ ላይ የባይደን አስተዳደር የአሜሪካን የጦር መሳሪያዎች አጠቃቀም በሩሲያ ግዛት ላይ ምን መምሰል እንዳለበት ፖሊሲውን ማሻሻሉ የሚታወቅ ሲሆን፣ ይህም በሩሲያ ግዛት ውስጥ የረዥም ርቀት ጥቃቶችን እንደማይፈቅድ መደንገጉም ይታወሳል። ፕሬዚዳንት ቪላዲሚር ፑቲን ሀገራቸው ከዩክሬን ጋር በምታደርገው ጦርነት ኪየቭ ከምዕራቡ ዓለም የምታገኘውን የጦር መሳሪያ ድጋፍ ጠላትነት የሚፈጥር መሆኑንም እያስጠነቀቁ ነው። ሞስኮ እንደምትለው አሜሪካም የምትመራው የውክልና ጦርነት አካል ነው በማለትና የኔቶ አባላት ወታደሮቻቸውን ወደ ጦር ሜዳ ከመላክ በስተቀር በሁሉም ዘርፍ የሚሳተፉበት መሆኑን ገልጻለች። ሩሲያ በተደጋጋሚ ሀያላኑ የሚያደርጉትን ጣልቃ ገብነት እንዲያስቆሙ ስታስጠነቅቅ ብትቆይም፣ ሀያላኑ የዝሆን ጆሮ ይስጠኝ ወይንም አንሰማሽም በማለት ዛሬም ድረስ ለዩክሬን የጦር መሳሪያ ለመስጠት ቃላቸውን ከማውጣት አልተቆጠቡም የሚሉ በርካቶች ናቸው። የኔቶ አባል ሀገራት በዋሽንግተን ተገናኝተው ወራሪ የሚሏቸውን ሀገራት ለመመከት በጋራ መቆም እንደሚያስፈልግ የሰሜን አትላንቲክ የጦር ጥምረት ኔቶ ዋና ፊታውራሪ የሆኑት ስቶልተንበርግም እንዲህ ብለዋል።
We will celebrate our alliance.
ሁላችንም ህብረታችንን በጋራ እናጠናክራለን። በዚህ ሳምንት 75ኛ ዓመታችንን ስናከብር ለወደፊቱ እጣፈንታችን ውሳኔ ላይ የምንደርስበት ይሆናል። የመከላከያ አቅማችንን ለማሳደግ በጋራ መቆም እንደሚያስፈልግ የምንግባባበት ሰዓት ላይ እንገኛለን። አባላቶቻችን ላይ የሚደርስ ማንኛውንም ወረራ ለመመከት መዘጋጀትም የግድ ይለናል።
Forces, the readiness, the capabilities we need to continue to deter any aggressor.
የሩሲያና ዩክሬን ጦርነት ዛሬም ድረስ ሲቀጥል ሩሲያ ወደ ድል መንገድ እየሄደች መሆኑም እየታየ ነው ተብሏል።